ኢትዮጵያ ሀገረ እግዚአብሔር ከአፍሪካ ከዓለም ሁሉ ተለይታ የራሷ የዘመን አቆጣጠር ያላት የ13 ወር ጸጋ ባለቤት ኢትዮጵያ። ጳጉሜ 3 የሰማይ መከፈት። ጳጉሜ 3 በዚህች ዕለት እግዚአብሔር ምሕረትና ቸርነቱን ለሰው ልጆች የሚያወርድበት ታላቅ ቀን። በዚህ ቀን ሊቃውንት ቤተ ክርስቲያን በማህሌቱ በሰዓታቱ ከሌሊቱ 6 ሰዓት ጀምሮ በጸሎት የሚተጉባት ሰዓት ጳጉሜ 3 በአንድ ቀን ሌሊት 365 አቡነ ዘበሰማያት የሚደረስባት ዕለት ጳጉሜ 3። በዚች ቀን ብዙ መንፈሳዊ ክስተቶች በምድራችን ላይ ይከናወናሉ። አጋንንታዊ አሰራሮች ከምድር ላይ ይጠራረጋሉ። ብርሃናዊው ታላቁ ኃያሉ ሊቀ መላክ ቅዱስ ሩፋኤል የምድሪቱን ውሃ አካላትን በነበልባላዊ መስቀሉ ይባርካቸዋል። የሕክምናውን ዓለም እንቆቅልሽ ስለሚፈታው፣ ፍሬ የታጣባትን የደረቀውን ማኅፀን ስለሚያለመልመው ኃያሉ ሊቀ መላክ ቅዱስ ሩፋኤል ጳጉሜ 3 ዓመታዊ ክብረ በዓሉ ነው። እንኳን አደረሳችሁ።
ሰላም ሰላም፣ ጤና ይስጥልን ውድ የከራዲዮን ሚዲያ ቤተሰቦች፣ እንዲሁም በመላ ዓለም ሆናችሁ ይህንን ሚዲያ የምትከታተሉ በሙሉ የክርስቶስ ጸጋና ሰላም ይብዛላችሁ። ሚዲያው ከራዲዮን ኦርቶዶክስ መንፈሳዊ ሚዲያ ነው። ለሚዲያው አዲስ የሆናችሁት subscribe፣ share፣ like እያደረጋችሁ ለሁሉ አዳርሱ። አብሮነታችሁ ከኛ ጋር ይሁን። እንደተለመደው ቃል በገባንላችሁ መሰረት ክፍል 2 መርሃ ግብር ይዘንላችሁ ቀርበናል። መርሃ ግብሩን እየመራውላችሁ ከእናንተ ጋር የሚቆይ እኔ ወንድማችሁ ኃይለ ሚካኤል ነኝ። ትምህርቱን እያስተማረልን የሚቆየው ሁሌ ከጎናችን የማይለይ መምህራችን መምህር ኃይለ ገብርኤል ይሆናሉ። ወደ መርሃ ግብሩ በቀጥታ ወስዳችኋለሁ። አብራችሁን ቆዩ። መምህር ኃይለ ገብርኤል እንኳን ለሊቀ መላኩ ቅዱስ ሩፋኤል ዓመታዊ ክብረ በዓል በሰላም አደረሶት አደረሰን።
አሜን። እንኳን አብሮ አደረሰን። በመላው ዓለም ሆናችሁ ይህንን መንፈሳዊ መርሃ ግብር የምትከታተሉ ውድ ኦርቶዶክሳውያን እንኳን ለኃያሉ ገናናው ለታላቁ ሊቀ መላክ ለቅዱስ ሩፋኤል ዓመታዊ ክብረ በዓል በሰላምና በጤና አደረሳችሁ አደረሰን ለማለት እወዳለሁ።
እናመሰግናለን። በመላ ዓለም ሆናችሁ ይህንን ሚዲያ የምትከታተሉ ውድ ኦርቶዶክሳውያን ዛሬ በኢትዮጵያ በታላቅ ድምቀት የሚከበረው የሊቀ መላኩ የቅዱስ ሩፋኤል ዓመታዊ ክብረ በዓል ነው። ከዚህ ጋር በተያያዘ ብዙ ጥያቄዎች ይነሳሉ። በመጀመሪያ ጥያቄ የማደርገው መምህራችን መምህር ኃይለ ገብርኤል የቅዱስ ሩፋኤል ወራዊ በዓሉ በ13 ነው። እንዴት በጳጉሜ ወር በ3 ተከበረ? ምን የተደረገበት ቀን ነው? እስቲ በደንብ ያብራሩልን መምህራችን።
መልካም፣ አመሰግናለሁ። እንግዲህ ቀደም ብሎ በክፍል 1 ላይ እንዳየነው ኢትዮጵያ የራሷ የዘመን አቆጣጠር ያላት፣ በፊደልም ረገድ ከሁለት ሶስት ሀገራት በተጨማሪ ራሷ ለየት ያለ የራሷ ፊደልና ዘመን አቆጣጠር እንዳላት በመግቢያችን ላይ አይተነዋል ክፍል 1 ላይ። ታዲያ በጳጉሜ ወር ሲመጣ ከሌሎቹ ወራቶች ለየት ያደርጋታል። በተለይ ታላላቅ መንፈሳዊ ሚስጥሮች የሚከናወኑበት ስለሆነ ለዛም ነው መሰለኝ በተለይ አሁን ባለንበት ወቅት አጋንንት ከምንም በላይ በሰው ላይ እያደረ እቺን ቀን እንድትጠፋ እንድትቀነስ የሚል ብዙ ነገር ቅሬታዎች ሲነሱ እንደነበረ እናያለን። ምናልባት ስሟን እንዳይነሳ ማድረግ ትችላለህ፣ ቀኑን ግን ማንሳት አትችልም። ቀኑን የሰጠ እግዚአብሔር ስለሆነ ማለት ነው። ስለዚህ እችን ጳጉሜን ወር ላይ ብዙ መንፈሳዊ ክስተቶች ይከናወኑባታል ስንል በተለይ የኃያሉ ገናናው ሊቀ መላክ ቅዱስ ሩፋኤል በወርሃ ጳጉሜ 3 የሚከበርበት ታላቅ ሊቀ መላክ ነው። በዚህ በዓል ዕለት እንግዲህ በታላቅ በልዩ ልዩ መንፈሳዊ ስነ ስርዓት ይከበራል። የመላኩ የቅዱስ ሩፋኤል ማለት ነው። በዚህ በጳጉሜ 3 የሚከበርበት ብዙ በዓላቶች አሉ። ከነዚህ መካከል የቅዱስ ሩፋኤልን መነሻ ብናደርግ ከስሙ እንነሳ።
ሩፋኤል የሚለው የስሙ ትርጓሜ መጽሐፍ ቅዱሳችን ላይ እንደሚያስረዳን ደስ የሚያሰኝ፣ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው ይላል ቅዱስ ሩፋኤል። በሌላም ደግሞ መልኩ ይህ የከበረው ገናናው ሊቀ መላክ በዕብራይስጥ ቋንቋ ሩፋኤል የሚለውን በሁለት ቃል እናየዋለን። ሩፍና ኤል የሚለውን ቃል ይሰጠናል። ሩፍ ማለት ጤና፣ ፈውስ፣ መድኃኒት፣ ሐኪም ማለት ነው ሩፍ የሚለው። ኤል የሚለው ደግሞ ስመ አምላክ ነው። ይኸው አምላካችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ለሙሴ ከግብፅ ወደ ከነአን በሚያቀኑ ጊዜ እግዚአብሔር ለሙሴ የተናገረው ቃል አለ። በኦሪት ዘጸአት ምዕራፍ 23 ቁጥር 20 እስከ 22 ላይ ምን ይላል? ወደምትሄድበት ስፍራ ሁሉ ያገባ ዘንድ መላኬን በፊት እሰዳለሁ ልካለሁ። ነገር ግን በፊቱ እንዳታስመርሩት፣ ኃጢአትን ብትሰሩ ይቅር አይላችሁም፣ በስሙ ስም ያለና ብሏል ማለት ነው። ስለዚህ ኤል የሚለው ስመ አምላክ ነው ማለት ነው። ስለዚህ ሩፍ ማለት ጤና፣ መድኃኒት፣ ሐኪም፣ ፈውስ ማለት ሲሆን ኤል ደግሞ ስመ አምላክ ነው። አንድ ላይ ሲነበብ እግዚአብሔር መድኃኒት ማለት ነው። የቅዱስ ሩፋኤል የስሙ ትርጓሜ ማለት ነው። ስለዚህ ሩፋኤል የሚለው በጥምረት ከአምላክ ለሰዎች የተሰጠ ፈውስ የሚለውን እንግዲህ በጥምረት ያሳየናል ማለት ነው። ስለዚህ ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት አንዱ ነው። ከቅዱስ ሚካኤል ከቅዱስ ገብርኤል ቀጥሎ በሶስተኛነት የምናገኘው መልአኩ ቅዱስ ሩፋኤል ነው ማለት ነው። በዚህን ቀን በታላቅ ድምቀት ይከብራል። በዓለ ሲመቱንም ሌሎችንም በኋላ ላይ እንግዲህ በሚነሱ ጥያቄዎችም የምናነሳ ይሆናል። ዛሬ ግን ቅዱስ ሩፋኤልን ጳጉሜ 3 ለየት የሚያደርገው ከልጅነታችን ጀምረን የምናከናውናቸው ነገሮች አሉ። ቅዱስ ሩፋኤል ያደረጋቸው ብዙ ታላላቅ ድንቅ ነገሮች አሉና ለየት የሚያደርገው ግን ጳጉሜ 3 የመላኩ የቅዱስ ሩፋኤል የሰማይ የጸሎትን መዝገብ የሚከፍትበት ምድሪቷን የሚባርክበት ቀን ስለሆነ የእሱ በታላቅ ድምቀት ይከበራል።
በጣም ደስ ይላል መምህራችን። እንዲሁም ደግሞ ሊቃውንተ ቤተክርስቲያን አባቶቻችን ይችን ቀን የሩፋኤልን ታላላቅ ታምራቶችን ለሰባት ከፍሎ ያዩታል። እነዚህ ሰባት ነገሮች ምን ምንድን ናቸው ብሎ እስቲ በደንብ ያስረዱን እስቲ።
መልካም፣ እንግዲህ ያው እንደሚታወቀው እግዚአብሔር አምላክ ፍጥረታትን መፍጠር የጀመረው በዕለተ እሁድ ነው። እሁድ አሐደ የሚለውን የመጀመሪያውን አንድ ቀን ነው የሚያሳየን ማለት ነው። በዚህን ቀን በመጽሐፈ አክሲማሮስ ኤጲፋኒዎስ እንዳስቀመጠልን ከሌሊቱ 9 ሰዓት ላይ ካለመኖር ወደ መኖር ካመጣቸው መካከል ቅዱሳን መላእክት ናቸው። ቅዱሳን መላእክትን በነገድ በሊቃናት ከፍሏቸዋል። በከተማ ሶስት አድርጎ አስቀምጦ እናያለን። ከነዚህ መካከል እንግዲህ ከከበሩ ከሰባቱ ሊቃነ መላእክት አንዱ ቅዱስ ሩፋኤል ነው። ይህንንም በመጽሐፈ ጦቢት ምዕራፍ 12 ቁጥር 15 ላይ ምንድን ነው የሚለው? ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ ብሎ ራሱ ይገልጠዋል ማለት ነው። ይህንንም እንግዲህ መልአክ እንደ ሌሎቹ ሊቃነ መላእክት ሁሉ የሰው ልጆችን ይጠብቃል፣ ይራዳል፣ ያማልዳል፣ ከፈጣሪም ያስታርቃል ማለት ነው። ቅዱስ ሚካኤልን ቅዱስ ገብርኤልንም አናንያ አዛርያ ሚሳኤልን ፈጥኖ እንደሚታደግ፣ በአንበሳ ጉድጓድ ወድቆ ነብዩ ዳንኤልን እንደታደገ ቅዱስ ሚካኤል፣ እንደዚህም ሁሉ ቅዱስ ሩፋኤልም በየዘመኑ በምልጃው ለሚተማመኑ የምልጃን የማስታረቅን የማዳንን ኃይል የተሰጠው ታላቅ ገናና መልአክ ነው ቅዱስ ሩፋኤል። ታዲያ ቅዱስ ሩፋኤልን ሊቃውንት ቤተ ክርስቲያን ከመጽሐፍ ቅዱስ መሰረት በማድረግ በሰባት ዋና ዋና ለይተው አውጥተው ያስተምሩናል ማለት ነው። እነዚህንም እንግዲህ በቅደም ተከተል ማየት እንችላለን። ቅዱስ ሩፋኤል ያለማቋረጥ ፈጣሪያችንን አምላካችንን ልዑል እግዚአብሔርን ከሚያመሰግኑ ቅዱሳን መላእክት አንዱ ሊቀ መላእክት ቅዱስ ሩፋኤል ነው። በቤተ ክርስቲያናችን ቅዱሳት መጻሕፍትም ቅዱስ ሩፋኤል በሰባት ዋና አንኳር ነጥቦችን ስናየው የመጀመሪያው ፈዋሴ ድውያን ነው። ይሄ ማለትም ሕሙማንን የሚፈውስ ነው ይላሉ ሊቃውንተ ቤተ ክርስቲያን። ይህንን ስንል ምንድን ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚች ምድር ላይ በመዋዕለ ሥጋዌው እየዞረ በሚያስተምር ጊዜ ሕሙማነ ነፍስን በቃሉ ሕሙማነ ሥጋን በተአምራት ይፈውሳቸው ነበረ። ይህንን እንደምናየው በመጽሐፍ ቅዱስ ላይ ዮሐንስ ወንጌል ምዕራፍ 5 ቁጥር 10 ላይ እናያለን ማለት ነው። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ሕሙማነ ሥጋን ለምሳሌ ካየን በዚህ በዮሐንስ ወንጌል ላይ በቤተ ሳይዳ ወድቆ የነበረውን መጻጉዕን ለ38 ዓመት ሙሉ በአልጋ ቁራኛ በደዌ ዳኛ ወድቆ የነበረውን በታምራት ሲፈውሰው እናያለን። 12 ዓመት ሙሉ ደም ሲፈሳት የነበረችዋን ወገቧ የገበጠውን ብዙዎቹን በታምራት ሲያድን እናያለን። በቃሉ ደግሞ ነፍስን ሲፈውስ ሲያድን እናያለን ማለት ነው። ፈውስን የስጋ ነው፣ ማዳንን የነፍስን እናያለን ማለት ነው። ፈውስ በስጋ ነው፣ መዳንን ደግሞ በነፍስ ነውና ማለት ነው። ስለዚህ በቃሉ ትምህርት ሕሙማነ ነፍስን በታምራት ደግሞ ሕሙማነ ስጋን ይፈውስ እንደነበረ እናያለን። ከዚህ ጋር ተያይዞ ደግሞ ይሄ የማዳኑ ስራ የአምላካችን የመድኃኒታችን ኢየሱስ ክርስቶስ የባህሪው ነው። የማዳን ጸጋን ደግሞ ለተከታዮቹ ለቅዱሳኑ ሰጥቷል። ለምሳሌ ጴጥሮስን፣ ጳውሎስን፣ ሌሎቹን ደቀ መዛሙርቶችን ብናይ ለምሳሌ ጴጥሮስ በልብሱ ዘርፍ ሕሙማንን ሲፈውስ እናያለን ማለት ነው። ቅዱስ ጳውሎስንም በልብሱ ዘርፍ ሲያድን፣ ጴጥሮስ በጥላው ሲያድን እናያለን ድውያንን ማለት ነው። በቃሏቸው ደግሞ ወንጌልን እያስተማሩ አልጫውን ዓለም ሲያጣፍጡት እናያለን ማለት ነው። ይሄ ደግሞ የጸጋ ነው። እግዚአብሔር ለወዳጆቹ ለቅዱሳኑ አምላክ ዘበጸጋ አድርጎም ስልጣን ሰጥቷቸዋል። ልክ ለቅዱሳኑ እንደተሰጠው ለቅዱሳን መላእክትም የማዳን ጸጋ ተሰጥቷቸዋል ማለት ነው። ስለዚህ ሕሙማንን የሚፈውስ ስንል ለቅዱስ ሩፋኤልም የማዳን ጸጋን ተሰጥቶታል ማለት ነው። ቅዱሳን መላእክት ያድኑ ዘንድ ስልጣን ጸጋን ተሰጥቷቸዋል። ከነዚህ ከሚያድኑት መካከል ቅዱስ ሩፋኤል የሰው ልጆችን ከተያዙበት የኃጢአት ቁስል ይፈውስ ዘንድ በአማላጅነቱ በጸሎቱ የሚራዳ መልአክ እንደሆነ ደግሞ መጽሐፍ ቅዱስ ራሱ ያስረዳናል። በተለይ በበሽታ ሁሉ ላይ በሰው ልጆች ቁስል ላይ የተሾመው ቅዱስ ሩፋኤል እንደሆነ መጽሐፈ ሄኖክ ላይ ይገልጥልናል። ለምሳሌ በመጽሐፈ ሄኖክ ምዕራፍ 10 ቁጥር 13 ቃል በቃል ነው እያነሳን ያለ ነው ማለት ነው። መጽሐፈ ሄኖክ ላይ ሄኖክ ሲገልጠው ምንድን ነው የሚለው? በሰው ቁስል ላይ የተሾመው ከከበሩ መልአክ አንዱ ቅዱስ ሩፋኤል ነው ብሎ ያስቀምጥልናል ማለት ነው። ስለዚህ ሕሙማነ ስጋን ሕሙማነ ነፍስን ከቁስላቸው የሚፈውስ ቅዱስ ሩፋኤል እንደሆነ መጽሐፍ ቅዱሳችን ይነግረናል ማለት ነው። ስለዚህ ለቁስል ሁሉ ፈውስን የሚሰጣቸው መልአክ እንደሆነ ዛሬም ሁላችንም በአማላጅነቱ ስንተማመን ከደዌ ስጋ ከደዌ ነፍስ ይፈውሰናል፣ ይጠብቀናል ማለት ነው። የመጀመሪያው ይሄ ነው ቃል ኪዳኑ የቅዱስ ሩፋኤል ከሰባቱ አንደኛው ማለት ነው። ወደ ሁለተኛው ልውሰድ። ሁለተኛው ፈታሔ ማኅፀን ይሉታል ሊቃውንተ ቤተ ክርስቲያን፣ ማኅፀንን የሚፈታ ማለት ነው። ሁለተኛ አገልግሎቱ ነው የቅዱስ ሩፋኤል። እንግዲህ የመጀመሪያ ቁስልን የሚፈውስ ብለናል። በተለያይ በቁስል የታመሙ የቅዱስ ሩፋኤል ታቦት ባለበት ጠበሉ በፈለቀበት እየተጠመቁ ሲድኑ እናያለን፣ እየዳኑም ነው። በሁለተኛ ደግሞ ማኅፀንን የሚፈታ ነው። በብሉይና በአዲስ ብዙ እናቶች ከመካንነት የተነሳ ሐዘንን ጸንቶባቸው ቢቆዩም ምንም የማይሳነው አምላካችን እግዚአብሔር ሐዘናቸውን ወደ ደስታ እንደቀየረላቸው መጽሐፍ ቅዱስ ላይ እናያለን። ብዙ እናቶች ልጅ በማጣት አዝነው ነበረ። ከነዚህ መካከልም መጽሐፍ ቅዱስ ላይ ለመጥቀስ ብንሞክር የይስሐቅ እናት ሳራ ልጅ በማጣት ለብዙ ዘመን እንደቆየች እናያለን። ግን አጥተው አልቀሩም። እግዚአብሔር አምላክ ጎብኝቷቸው ይስሐቅን ሰጥቷቸዋል። ሁለተኛ ደግሞ የያዕቆብን እናትን እንመልከት፣ ርብቃ። ርብቃ ልጅ በማጣት ለብዙ ዘመን ቆይታ ነበረ። እግዚአብሔር ግን ሁሉም ይቻለዋልና ጎብኝቷቸው እናያለን። የዮሴፍ እናት ራሔል፣ የሶምሶን እናት አንትኩን የምትባል ናት ማለት ነው። እሷንም ሶምሶንን ሰጥቷቸዋል። የነቢዩ ሳሙኤል እናት ቅድስት ሐና ከ36ቱ ቅዱሳት አንስት ናት። እንደዚሁም የመጥምቀ መለኮት የቅዱስ ዮሐንስ እናት ቅድስት ኤልሳቤጥ፣ እንደዚሁም የእመቤታችን የቅድስት ድንግል ማርያም እናት ቅድስት ሐና። እነዚህ በመጽሐፍ ቅዱስ ላይ ከሚጠቀሱት መካከል ልጅ ብቻ አይደለም እግዚአብሔር ሲሰጣቸው እጅግ በዚህ ምድር ላይ ታላላቅ ታምራትና ድንቅ ነገር ያደረጉትን ነው እኛ የጠቀስነው ማለት ነው። አባቶቻችን በብሂል የሚናገሩት ቃል አለ። 10 ቢወልዱ 10 ነው ጉዱ፣ ከወለዱ ይበቃል አንዱ ይላሉ። ስለዚህ የተባረከ የተቀደሰ ልጅን እንደሰጣቸው እናያለን ማለት ነው። ከዚህ ጋር ተያይዞ ታዲያ መልአኩ ቅዱስ ሩፋኤል ይጠቀሳል ማለት ነው። ማኅፀንን የተዘጋውን ማኅፀን ከፍቶ የደረቀውን አለምልሞ የተባረከ ልጅን እንዲሰጥ ስልጣን የተሰጠው ነው ቅዱስ ሩፋኤል። ይሄ ብቻ አይደለም። ወላድ በምጣቸው ጊዜ አዋላጅ በሌለበት ቦታ ላይ የቅዱስ ሩፋኤልን መልኩን በአንገታቸው ላይ አድርገው ማርያም ማርያም እያሉ ማየ ጠበሉን የቅዱስ ሩፋኤልን እየጠጡ ያለምንም አዋላጅ በቅዱስ ሩፋኤል አማላጅነት ከጭንቅ ከዚያ ምጥ ቅዱስ ሩፋኤል ይገላግላል ማለት ነው። ስለዚህ የመጀመሪያው ፈታሔ ማኅፀን የሚለውን ነው የምናየው ማለት ነው። ይሄ ማለት እንግዲህ በሕክምናው ዓለም ስናይ አንዲት ነፍሰ ጡር ከጸነሰች ጀምሮ ሕክምና ታደርጋለች። 9 ወር ከ5 ቀን እንግዲህ እስከምትወልድበት ድረስ ክትትል የምታደርግበት ሕክምና አለ። እንግዲህ የስሙ መነሻ ሐኪም ነው ብዬ ያለው ማለት ነው፣ መድኃኒት ነው። ስለዚህ ክርስቲያኖች ከጸነሱባት ሰዓት ጀምሮ እናቶች በየጊዜው የመውለጃቸው መቃረቢያ እስኪደርስ ድረስ የቅዱስ ሩፋኤልን ጠበል ሄደው ይጠመቃሉ። ክትትል ነው፣ መንፈሳዊ ክትትል ነው። ጽንሱ በሰላም እንዲያልፍ ማለት ነው። ሁለተኛ ጠበሉን ይጠጣሉ ማለት ነው። ይሄ ማለት ምንድን ነው? ተስዕሎተ መልክ ይሉታል። የሥላሴን መልክ እስኪይዝ ድረስ ጽንሱ 8 ሳምንት ወይም 40 ቀን ሲሞላው ሙሉ አካል የሚባለውን ይይዛል ማለት ነው። ከዚያ በኋላ እድገት ነው የሚቀጥለው። ከዚያን ቀን ጀምሮ ቅዱስ ሩፋኤል ከጽንሰት እስኪወለድ ድረስ እናቶችን ይጠብቃል ቅዱስ ሩፋኤል። ስለዚህም ፈታሔ ማኅፀን ስንል ከተጸነሰበት ሰዓት ጀምሮ እየጠበቀ እንዲወለድ እስኪወለድ ድረስ ቅዱስ ሩፋኤል በዚህ የተሰጠው ጸጋ ነው አንዱ ማለት ነው። ስለዚህ ፈታሔ ማኅፀን የልዑል እግዚአብሔር መልእክተኛ ቅዱስ ሩፋኤል ነው። ለነፍሰ ጡር ሴቶች ረዳት ስለሆነ ፈታሔ ማኅፀን ይላሉ ሊቃውንተ ቤተ ክርስቲያን። ሴት በጸነሰችበት ወቅት ቅዱስ ሩፋኤል ሁልጊዜም አይለያቸውም ማለት ነው። ይሄ ነው ሁለተኛው ማለት ነው። ሌላው ሶስተኛ ላይ የምናነሳው እንግዲህ በሰባት ተከፍሎ ያለው ነው እያየን ያለ ነው። ሶስተኛ ላይ የምናየው የቅዱስ ሩፋኤል አገልግሎት ሰዳዴ አጋንንት ይሉታል ሊቃውንተ ቤተ ክርስቲያን። ይሄ ማለት ምንድን ነው? አጋንንትን የሚያሳድድ ማለት ነው። በሶስተኛ ላይ ከጌታችን 33 ታላላቅ ታምራት ውስጥ አራቱ አጋንንትን ማስወጣት እንደነበሩ እናያለን ማለት ነው። እነዚህም መካከል እንግዲህ የስልጣን ለቅዱሳን ሰዎች መላእክት በጸጋ ተሰጥቷቸዋል። አጋንንትን እንዲያስወጡ እግዚአብሔር አምላክ ለሐዋርያቱ ሰጥቷቸዋል። ለቅዱሳን መላእክትም ይሄ ጸጋ አለ ማለት ነው። በዚያን ጊዜ እንደውም እኮ ሐዋርያት አጋንንትን ከሰው ልጅ ላይ ባወጡ ጊዜ እጅግ ተደሰቱ ነው የሚለው። ስለምን ትደሰታላችሁ አላቸው። አጋንንት ታዘዘልን፣ ከሰው ልጅ ላይ እንዲወጣ አደረግን። በዚህ ደስ አይበላችሁ፣ ይሄ አይደለም በሰማይ ስማችሁ ስለተጻፈ ደስ ይበላችሁ ብሎ ታላቅ ስልጣንም እንደሰጣቸው እናያለን። ታዲያ ከዚህ መካከል እንግዲህ ቅዱስ ሩፋኤል በተሰጠው ስልጣን አጋንንትን የሚያሳድድ የሚያጠፋ መልአክ ነው። ይህንንም በሰፊው ከሚነሳው መካከል አንዱ አስማንዲዮስ የሚባል አጋንንት ነው። ይሄ አስማንዲዮስ የሚባል አጋንንት ዛሬም ድረስ በሰው ልጅ ላይ ተቆራኝቶ በጭንና ጭን ላይ ይቀመጣል ይላሉ። ይሄ አጋንንት ዋናው ስራው ትዳር እንዳይቀጥል፣ በትዳር ሕይወት እንዳይሰምር፣ የትዳር ሕይወት እንዳይቀጥል፣ ትውልድ እንዳይቀጥል ማድረግ ነው ይሄ አጋንንት ስራው። ይህንንም እንግዲህ በሰፊው በድርሳን ሩፋኤል ላይ በመጽሐፈ ጦቢት ላይ ተዘግቦ የምናገኘው ነው። የቅዱስ ሩፋኤል በተለይ አባቶቻችን ምን ጊዜም በትዳር ላይ ግጭት ሲነሳ፣ አለመስማማት ሲመጣ፣ በሩካቤ አለመጣጣም ሲመጣ በቀጥታ የቅዱስ ሩፋኤልን ድርሳን ለ7 ቀን እየተደገመ እየተጸለየ እንዲጠመቁ ያደርጋሉ ማለት ነው። ይሄ አስማንዲዮስ የሚባለው የወለተ ራጉኤል ልጅ ሳራ ብናያት ይሄ አጋንንት ለብዙ ዘመን ተቆራኝቶ ባሎቿን ይገልባት ነበር። ይቺ ሴት እንደ ሰው ልጆችን አግብቼ ንብረትን ይዤ ሕይወትን ትዳር ይዤ ልጅ አፍርቼ ንብረት ይዤ እኖራለሁ ብላ እንደ ሌሎች ሁሉ ትመኝ ነበር ይላል። ነገር ግን 7 ባሎችን አግብታ ሰባቱንም ባሎች ገሎባታል ይሄ አጋንንት። ይህንን ስናይ አግብታ በማግስቱ እነዚህ ያገባቻቸው ሞተው ደርቀው በማግስቱ ይገኛሉ ማለት ነው። በዚህ የተነሳ በአካባቢ ሁሉ በዚህ ትታወቃለች እሷ። ታዲያ ይሄ አስማንዲዮስ የተባለውን መንፈስ የቀጣው ቅዱስ ሩፋኤል ነው። መጽሐፉንም ማየት እንችላለን። በመጽሐፈ ጦቢት ምዕራፍ 3 ቁጥር 8 እስከ 17 ላይ ክርስቲያኖች እንዲያነቡ ትጋብዛለሁ። ታዲያ አስማንዲዮስ የተባለውን ጋኔን በወለተ ራጉኤል ሳራ ላይ አድሮ ባሎቿን እየገደለ ቢያሰቃያት ቅዱስ ሩፋኤል ጋኔኑን አስጨንቆ እንዳስወጣው እናያለን። ዳግመኛም እግዚአብሔር ሩፋኤልን ያዘዘው አጋንንትን የሚያሳድድ ነው ብለናል። ሁለተኛ ደግሞ ያንን ተመልሼ እመጣበታለሁ የሳራን። እግዚአብሔር እንዲህ አለው ይላል ለቅዱስ ሩፋኤል ማለት ነው። ቃል በቃል በመጽሐፈ ሄኖክ ምዕራፍ 3 ቁጥር 5 እስከ 7 ያለውን ሳነብል እግዚአብሔር ሩፋኤልን እንዲህ አለው፣ አዛዝኤልን እጁና እግሩን አስረ በጨለማ ውስጥ ጣለው አለው ይላል። አዛዝኤል የሚባለው ከወደቁ መላእክት መካከል አንዱ ሲሆን ይኸውም የቃየን ልጆች ሰይፍንና ሾተልን መስራትን፣ የምንዝር ጌጥን ማጌጥን፣ መቀንደብን ያስተማረ አዛዜል የተባለ ጋንኤን በእሳት ሰይፍ እየቀጣ በረቂቅ አስሮ ወደ ጥልቅ የጣለው ይኸውም በሸፎ ድንጋይ ዝጋበት ብሎ ካስቀመጣቸው መካከል አንዱ ይሄ አዛዜል ነው ማለት ነው። በአሁኑ ሰዓት እንግዲህ ቅንድብ መቀንደብ፣ ቅንድብን ላጭተው መቀንደብ፣ ኩል መኳል፣ ስርኩል እነዚህን ነገር ሁሉ መጋጌጥን ያስተማረ፣ በተጨማሪ ደግሞ የተለያዩ መሳሪያዎችን ያስተማረ አዛዜል የተባለ ጋንኤን ነው። ይህንን ክፉን ነገር ለሰው ልጅ ስላሳየ እግዚአብሔር ሩፋኤልን ልኮ ወደ ጥልቅ ረቂቅ በሆነው ሰይፉ ቀጥቶ እንዲጥለው ያደረገ ነው ማለት ነው። ስለዚህ ሰዳዴ አጋንንት ይለዋል። አጋንንትን የሚያሳድድ ቅዱስ ሩፋኤል ነው ማለት ነው። ዛሬም እንግዲህ እኛ ልጆቹ በምልጃው የተማመንን ከእግዚአብሔር ተልኮ ለሰው ልጆች የተንኮልን፣ የጥላቻን፣ የመገዳደልን ሀሳብ እንዲያርቅልን የሚያደርግ የሰላም መልአክ ነው። እነዚህን አጋንንት ያርቃቸዋል ማለት ነው። አሁን ዓለማችን በኒኩለር ቦምብ በተለያየ መሳሪያ ሶስተኛው የዓለም ጦርነት የሚነሳ እስኪመስል ድረስ ደርሷል። እንግዲህ ይህንን እኛ ስንጠራው ናድርስልን ስንለው እነዚህን ሁሉ አጋንንት እየቀጣ ለምድሪቷ ሰላም እንዲያወርድ አባቶቻችን ሊቃውንት ቤተክርስቲያን በዛሬው ዕለት በታላቅ ድምቀት ይህንን እያነሱ ያስተምራሉ፣ ያከብራሉ ማለት ነው። ሶስተኛው እንግዲህ ይሄ ነው። አራተኛ ላይ የምናነሳው አለ።
ውድ ኦርቶዶክሳውያን የምትከታተሉት ከራዲዮን ኦርቶዶክስ መንፈሳዊ ሚዲያ ነው። አብሮነታችሁ ከኛ ጋር ይሁን። ለሚዲያው አዲስ የሆናችሁት subscribe፣ share እያደረጋችሁ ቀሪውን መርሃ ግብር አብረን እንከታተል። አራተኛ ላይ ደርሰናል። መምህራችን መምህር ኃይለ ገብርኤል እስቲ ይቀጥሉልን።
ሌላው መልካም እንግዲህ አራተኛው እጅግ የሚደንቅ ነው። እንግዲህ የመልአኩ የቅዱስ ሩፋኤል ደግሞ አራተኛው የምሕረትን ደጅ የሚጠብቅ ነው ይላል ሊቃውንተ ቤተ ክርስቲያን ሲያስተምሩ ቅዱሳን መላእክት የሰው ልጅን ጸሎት ከምድር ወደ ሰማይ፣ የእግዚአብሔር ምሕረት ደግሞ ከሰማይ ወደ ምድር የሚያመጡ ናቸው። ቅዱሳን መላእክት አሁን ያማልዳሉ ስንል ብዙዎቹ የማይቀበሉ አሉ። ነገር ግን ቅዱሳን መላእክት ከተልኳቸው አንዱ የሰውን ልመና ወደ እግዚአብሔር የእግዚአብሔርን ምሕረት ወደ ሰው ልጆች የሚያመጡ ናቸው። ከነዚህ መካከል እንግዲህ ቅዱስ ሩፋኤል ነው። ይኸውም ራእይ ምዕራፍ 8 ቁጥር 2 ላይ ማየት እንችላለን። ስለዚህም ቅዱስ ሩፋኤል ስለ ራሱ ማንነት በተሰጠው ምስክርነት እንዲህ ይላል፣ የቅዱሳንን ጸሎት ይላል። አሁንም ቃል በቃል ነው የምናየው ማለት ነው። ከእግዚአብሔር ወደ ሰው ልጆች፣ ከሰው ልጆች ወደ እግዚአብሔር የሚያደርሱ ነው ስንል መጽሐፍ ቅዱሳችንን በማየት ነው። በመጽሐፈ ጦቢት ምዕራፍ 12 ቁጥር 15 ላይ ገብተን ስናይ የቅዱሳንን ጸሎት ከሚያሳርጉ ወደ ከበረው ወደ ገነት ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ አላቸው ይላል ማለት ነው። ስለዚህ ሌላው አራተኛ ቅዱሳን መላእክት የሰው ልጅ ልመና ወደ እግዚአብሔር የእግዚአብሔርን ምሕረት ወደ እግዚአብሔር ወደ ሰው ልጆች የሚያደርሱ ናቸው ማለት ነው። ከነዚህ አገልግሎት መካከል አንዱ ቅዱስ ሩፋኤል ነው። ስለዚህም ቅዱስ ሩፋኤል መዝገበ ጸሎትና ዐቃቤ ሕይወት ይባላል ማለት ነው። ስለዚህም ከዚህ ጋርም በቅዱስ ሩፋኤል ተራዳይነት ከተደረጉ ታምራት መካከል በእስክንድሪያ አቅራቢያ በምትገኘው ደሴት በታነጸችዋ ቤተ ክርስቲያን ያደረገው ታምረኛው ተአምር አንደኛው ነው ማለት ነው። ይኸውም በመጽሐፈ ስንክሳርና በድርሳነ ሩፋኤል ላይ እንደተጻፈው በሊቀ ጳጳሱ ቴዎፍሎስ ዘመን አባቶቻችን ለሊቃነ መናብርቱ ክብር በአሳ አንበሪ ጀርባ ላይ ያነጿት መታሰቢያ ቤተ መቅደስ በወደብ አጠገብ በእስክንድርያ የታነጸችው ነው። ብዙ ጊዜ ስዕሉ ቅዱሳን ስዕሉ ላይ ካየኸው ቅዱስ ሩፋኤል አሳ አንበሪውን እየቀጣው ቤተክርስቲያኗን ደግሞ ሲያጸናት ሲያረጋጋት እናያለን ማለት ነው። ታዲያ በዚህ ቦታ ላይ በታነጸችዋ ቤተክርስቲያን ላይ ቤተክርስቲያኗ በደሴቱ ጫፍ ላይ በአሳ አንበሪ ላይ ነው የታነጸችው ማለት ነው። ታዲያ በዚህ ላይ የታነጸችውን ቤተክርስቲያን ጥንት ጠላት ዲያብሎስ የመላኩ የቅዱስ ሩፋኤልን በዓል እያከበሩ ይሄ አሳ አንበሪው እንዲታወክ ያደርገዋል ማለት ነው። የቀሰቀሰው ህዝቡ ደግሞ ያንን አገልግሎት እንዲታጎልና እንዲገለብጣቸው ዲያብሎስ ያውከው ነበረ ማለት ነው። በዚህም የተነሳ ይሄ አሳ አንበሪው በህዝቡ ክብደት በመጫን ያንን በሚያውከው ሰዓት ቤተ ክርስቲያኗ ሊገለብጠው ተነሳ ነው የሚለው። በዚህ ጊዜ ህዝቡ ይህንን ባየው ጊዜ ተንበርክከው ወደ እግዚአብሔር ጮሁ። ቅዱስ ሩፋኤል አማልደን ብለው ጮሁ ማለት ነው። ምሕረትን እንዲሰጣቸው እግዚአብሔር ያንን ከዛ ሞት ከዛ ህልቂት እንዲታደጋቸው ቅዱስ ሩፋኤልን ላክል ብለው እንደተማጸኑት እናያለን። ብዙ ምእመናንም እንግዲህ በቤተ ክርስቲያን ውስጥ እያሉ ጠላት ዲያብሎስ እንግዲህ አሳ አንበሪውን እንግዲህ በመረበሽ በማስጨነቅ እንግዲህ ይህንን ባደረገ ጊዜ ቅዱስ ሩፋኤል ያንን አሳ አንበሪ በበትረ መስቀሉ ዘንጉ ይገስጸዋል ማለት ነው። እግዚአብሔርም ስለ አዞሃልና ከቦታ ሳትናወጽ ጸጥ ብለህ ቁም ብሎ እንዳረጋጋው እናያለን። በዚያች ቀን ያቺ ቤተክርስቲያን ከመፍረስ ህዝቡንም ከመስጠም ያዳነበት ቀን ይከበራል። ዛሬ ጳጉሜ 3 ማለት ነው። ስለዚህም አንዱ የምሕረት ደጅን የሚጠብቅ ብለን እናያለን። እንደታደጋቸው እንደጠበቃቸው እናያለን። በአምስተኛው መንገድ መሪ ነው። ቅዱስ ሩፋኤል መንገድ መሪ ነው። መራሔ ፍኖት ይለዋል ሊቃውንተ ቤተ ክርስቲያን። ጦቢት በፋርስ ንጉሥ ታሪኩን የምናገኘው አሁንም በዚህ በመጽሐፈ ጦቢት ተመዝግቦ የምናገኘው ቃል ነው። በምዕራፍ 15 መንገድ መሪ ነው ስንል ጦቢት የተባለ አንድ ደገኛ ሰው እንደነበረ እናያለን። ይኸውም በፋርስ ንጉሥ በስልምናሶር ዘመን የተማረከ ከነገደ ንፍቴል የተወለደ ጽኑ እስራኤላዊ ነበረ ይላል። ይሄ ጦቢት ታዲያ እግዚአብሔርን የሚፈራ የሚያከብር የሚወድ ስለነበረ እግዚአብሔር የመወደድን የመከበርን ግርማ በስልምናሶር ባለሟልነትን ስለሰጠው ይላል አለቃ አድርጎ ሾሞት ነበረ ነው የሚለው። ከዚህ በኋላ ታዲያ ለወገኖቹ ምጽዋትን በመስጠት ሕገ ርትዕት በመስራት የታጋ መልካም ሰው ነበረ ይላል። ታዲያ ሐና የምትባል ሚስትም አግብቶ አንድ ልጅን ወልዶ ነበረ ነው የሚለው። ይሄ ጦቢት ማለት ነው። ታዲያ ስልምናሶር ሞቶ ሰናክሬም በነገሰ ጊዜ ከሹሙ ስለተሻረ ወደ ምድያም መሄድ አልቻለም ነበረ ነው የሚለው። ሌላ ንጉስ ነገሰ። በዚያን ጊዜ ስልምናሶር በነበረ ጊዜ ያው በሹሙ ሞገስን እግዚአብሔር እንዲያገኝ አድርጎት በዚያ አቅም ስለነበረው ይረዳም መልካምን ስራ ይሰራ ነበረ። አንድ ልጅ ወልዶ ይኖር ነበረ። ሰናክሬም በነገሰ ጊዜ ግን ከዚያ ወርዶ ወደ ምድያም መሄድ አልቻለም ነበረ ነው የሚለው። ታዲያ ሳራ ወለተ ራጉኤል ከፍተኛ ችግር ደርሶባት ነው የሚለው። ችግሩም ሕፃን ወልጄ ቤት ንብረት ይዤ እኖራለሁ በማለት ባል አግብታ ለመኖር ታስብ ነበረ። በመግቢያ ላይ እንደነገርኩ አስማንዲዮስ የተባለው ይሄ አጋንንት በሷ ላይ ተቆራኝቶ ለብዙ ዓመት ባሎቿን እየገደለ ልጅ እንዳታገኝ አድርጓት ነበረ ማለት ነው። ታዲያ ይህ የራጉኤል ልጅ ሳራ በዚህ ሁኔታ በሐዘን ተውጣ ስትኖር በነበረበት ጊዜ ጦቢት ሸምግሎ ስለነበረ ነው የሚለው ልጅ አለ ልጁን ጦቢት ጦቢያ የሚባል ልጅ ነበረው ጦቢት። ስለዚህም ልጁን ጠርቶ እኔ አሁን አርጅቻለሁ፣ በሽምግልና ላይ ነው ያለሁት፣ ነገር ግን ይለዋል አግብተ ዘር ተክተ ልጅን እንድትወልድ እፈልጋለሁ፣ በሕግና በስርዓትም እንድትኖረን እፈልጋለሁ። ነገር ግን ታውቃለህ እኛ የአብርሃም የይስሐቅ የያዕቆብ ዘሮች ነን ይለዋል። ስለዚህም ትዳርንም ስትይዝ ከዚህ አይውጣ ማለትም ከእምነት አትውጣ ነው። ከአሕዛብ ሄደው እንዳይዳሩ ስርዓት ተጽፏልና ማለት ነው። እሺ በሉኝ ብሎ ያስቀምጣል እግዚአብሔር። ስለዚህ ከዚህ ወጥተው ከሌሎች ጋር ሲዳሩ እግዚአብሔር ሲቀጣ በመጽሐፍ ቅዱስ ላይ እናያለን። ስለዚህም እንዳውም ምንድን ነው የሚሉት አባቶቻችን እምነት ከሚፈርስ ይሄ የስጋው እንትን ቢፈርስ ይሻላል ብለው ይናገራል። ስለዚህ እምነታቸው የጠበቀ ስለሆነ ጦቢትም ለልጁ ጦቢያ ምን ብሎ ይነግረዋል? የአብርሃም የይስሐቅ የያዕቆብ ዘሮች ነንና ስለዚህ ከነርሱ ወገን የሆነችውን እንድታገባ እነግርሃለሁ ይለዋል። ከዚህም ሌላ ብሎ ሁለተኛ መልእክት ሲሰጠው ምን ይላል? ሌላ ከገባኤል ዘንድ ሄደ ነው የሚለው። ከገባኤል ዘንድ ሄደ ባደራ ያስቀመጥኩት ገንዘብ አለና በሕይወት እያለው ብታመጣው የተሻለ ነው ይለዋል። እንግዲህ መንገድ መሪ መሆኑ ከዚህ ነው የምናየው። ታዲያ ጦቢት ይህንን በነገረው ጊዜ ምንድን ነው የሚለው ልጁ? በመንገድ መንገዱን አላቅም፣ ሀገሩንም አላቅም፣ እንዴት አድርጌ ይህንንስ አመጣለሁ፣ እንዴትስ ይቻለኛል ብሎ አባቱን ጦቢትን ያናግረዋል። ጦቢያ ማለት ነው። ነገር ግን በመንገድ ይጠብቅ ዘንድ ወዳዘጋጀው ስፍራ ያገባ ዘንድ እነሆ መላኬን በፊት እሰዳለሁ አይደል የሚለው፣ እልካለሁ አይደል የሚለው በዚህ በኦሪት ዘጸአት ምዕራፍ 23 ቁጥር 20 ጀምረን እንደምናነበው። ስለዚህም ቅዱሳን መላእክት መንገድን እንዲመሩ እንዲጠብቁ ከተሰጣቸው ጸጋ አንዱ ነው። ይጠብቃሉ የሰው ልጅና። ታዲያ ቅዱስ ሂድ በመንገድ ሁሉ እግዚአብሔር ይረዳል፣ የአብርሃም የይስሐቅ የያዕቆብ አምላክ አንተን ይጠብቃል ብሎ ይሸኘዋል፣ ያሰናብተዋል። በዚህ ጊዜ ቅዱሳን መላእክት ሰውን ሲራዱ በሰው አምሳል ሆነው የሚገለጡት፣ ከነ ፍጥረታቸው ቢገለጡ የሰው ልጅ ቆሞ ማየት አይቻልም ማለት ነው። ስለዚህም ቅዱስ ሩፋኤልም የሰው ልጅ በሚችለው አቅም፣ ጦቢያ በሚችለው፣ ጦቢት በሚችለው አቅም ተገለጠለት ማለት ነው። በዚያ ጊዜ ራሱን ሲያስተዋውቅ አዛሪያስ ብሎ ነው ያስተዋወቀው ማለት ነው። በጣም የሚደንቅ ነው። ለሰው ልጅ ምን ያህል እንደሚራዱ ቅዱሳን መላእክት፣ ይሄ የተቆራኘውን አጋንንት ከሰው ልጅ ላይ ለማውጣት በተልእኮ ሚስጥር እንዴት እንደሚፋጠኑ የምታየው ክፍል ነው እና አዛሪያስ ወይም ቅዱስ ሩፋኤል በመንገድ ይመራው ነበረ፣ ተዋውቆት ማለት ነው። መራሄ ፍኖት ወይም መንገድ መሪ የተባለው በዚህ ነው። ታዲያ ጦቢያን አዛሪያስ ሲሄድ ሙሉን ስተዋወቀው በኋላ ወዴት ትሄዳለህ? እኔም አባቴ ወደዚህ ልኮኛልና መንገዱን ግን አላውቀው፣ እኔ መንገዱንም ቦታውንም ከተማውንም አውቀዋለሁ፣ በጌባል በዛ ለብዙ ዘመን ኖሬያለሁ ብሎ ይነግሯል። እንግዲያው ስና ብሎ ጦቢያ ወደ ቤት ወስዶ ከአባቱ ጦቢት ጋር ያስተዋውቋል። ከወገኖች ከዘመዶች ከሆነው ብሎ በዚህ ሀገር ካለው ዘመድ ጋር እንደሆነ ራሱን ሲያስተዋውቀው እንግዲያስ ደህንነት ተሰምቶኛል ብሎ አብሮ ስንቅ አስይዞ ይልካቸዋል ማለት ነው። አብረውም ጉዞ ካደረጉ በኋላ ጤግሮስ ከተባለው ታላቅ ወንዝ ይደርሳሉ። በዚያ ከደረሱ በኋላ ስለመሸ ከዚህ ማረፍ ይገባናል፣ ከዚህ አድረን ጉዟችንን እንቀጥላለን ብለው በዚያ ማረፊያን እያዘጋጁ ጦቢያ እጅግ በመንገድ ደክሞ ስለነበረ ከድካሙ ለማረፍ ወደ ወንዝ ያመራል። በዚያም ልብሱን አውልቆ ወደ ወንዝ ገብቶ ለመታጠብ እያለ ትልቅ አሳ ከባህር ወጥቶ እሱን ሊበላው በተነሳ ጊዜ፣ ሊውጠው በተነሳ ጊዜ ቅዱስ ሩፋኤል ይመለከተው ነበር። በዚያ ጊዜ ወደኋላ እንዳያፈገፍግ ጦቢያ የበለጠ እያጸናው ያዘው፣ እንዳትለቀው ብሎ ያዘዋል ቅዱስ ሩፋኤል ማለት ነው። ያንንም አሳ አንበሪ፣ ያን አሳ ሊውጠው ያለውን አሳ ጦቢያ እየተፍገመገመ እየተንገዳገደ እንደምንም ይዞ ጎትቶ ከባህር ወደ የብስ ያወጣዋል ማለት ነው ጦቢያ። ከዚያ ካወጣ በኋላ ቅዱስ ሩፋኤል ጦቢያ ያዘው ያንን የያሰውን አዛ እንዳትለቀው ብሎ ጦቢያን ካዘዘው በኋላ ከአሳው ካወጣው በኋላ ከሆድ ውስጥ ይሏል አሳውን ክፈተውና ሰንጥቀውና ከውስጥ ያለውን ጉበቱንና ሐሞቱን አውጣው ይለዋል። ለምንድን ነው ሲለው የምታደርገውን እኔ ያሳያለሁ፣ ጉበቱንና ሐሞቱን ፈልቅቀ አውጣው ይለዋል። ቅዱስ ሩፋኤል እንዳዘዘው ያው አዛሪያስ በሚለው ነው የተዋወቀውና ጎትቶ ካወጣው በኋላ ያንን ሰንጥቆ ጉበቱንና ሐሞቱን ያወጣዋል። ካወጣው በኋላ እንግዲህ የቀረውን ጠብሰን እንበለዋለን ብሎ ያንን ስጋውን ጠብሰው ይበሉታል። ይህንን ግን ለምን እንደሆነ እነግርሃለሁ፣ ግን ያዘው ብሎ ያንን ይዘው እንግዲህ ጉዟቸውን ወደ ወለተ ራጉኤል ቤት ነው ያቀኑት፣ የሳራ አባት ወዳለበት ማለት ነው።
እንግዲህ ከቅዱስ ሩፋኤል ያንን ሐሞቱንና ጉበቱን አስይዞ ጉዞን ወደዚያች ከተማ ያቀናሉ። እዚያ ከገቡ በኋላ ያገኘዋል። ባዩት ጊዜ የራጉኤል ባያቸው ጊዜ የመጡበትን የጦቢት ልጅ መሆኑን በነገረው ጊዜ የወንድሜ ልጅ ነህ ብሎ አልቅሶ ተቃቅፈው ሰላምታ ከተሰጣጡ በኋላ ዘመዱ መሆኑን ካወቁ በኋላ በጉን አርዶለት በልዩ ሁኔታ የእንግዳ አቀባበል ያደርጉላቸዋል። በዚህ ጊዜ ታዲያ ቅዱስ ሩፋኤል አዛሪያስ ብሎ ራሱን ያስተዋወቀው ማለት ነው። እስከዚያ እንግዲህ አብሮት ሲጓዝ ሁሉን ነገር ሲያደርግ መልአኩ ቅዱስ ሩፋኤል እንደሆነ አያውቅም ጦቢያ ማለት ነው። ምን ይለዋል እንግዲህ አባቱ ያናገረውና የተናገረውን ያውቃል። ርቀት ተራራ አይገድባቸውም ቅዱሳን መላእክት እና ልጁ እንዲያገባ ልጅንም እንዲወልድ ይናፍቃል ጦቢት ማለት ነው። እና ይህን ስለሚያውቅ ወደዚያም እንሄዳለን። በገባንበትም ቤት ደግሞ ልጁን የራጉኤል ልጅ ሳራን ለአንተ ሚስት እንድትሆን እኔ ደግሞ አገባባለሁ አድርግልሃለሁ ብሎታል ማለት ነው። ለዚያም ነው ስድስተኛ ላይ የምናገኘው ጋብቻን የሚባርክ ደግሞ መልአከ ክብካብ ይለዋል ማለት ነው። ስድስተኛ ደረጃ ላይ የምናገኘው በዚህን ጊዜ ምንድን ነው የሚለው ጦቢያ የእሷን ታሪክ ያውቃል፣ ብዙ ባሎች እንደሞቱባት ማለት ነው። ስለዚህ የምታገባውም እሷን ነው፣ እኔም ደግሞ አባቷን እኔ ያሳምንልሃለሁ፣ እሷን አግብተህ ነው የምትሄደው ይለዋል። በዚህ ጊዜ ይህማ እንዴት ይሆናል? እኔ ለእናትና ለአባቴ አንድ ነኝ ይላል። ስለዚህ እኔ እሷን አግብቼ እምሞት ከሆነ እናትና አባቴን ማን ይረዳቸዋል ብሎ ይናገረዋል። አትፍራ፣ ምንን ማድረግ እንዳለብህ እኔ ያሳያለሁ፣ ይህንን ያስከውን ሐሞትና ጉበትንም ያዝ ይለዋል። ምክንያቱም አስማንዲዮስ የተባለው አጋንንት ተቆራኝቷት ብዙ ባሎቿን ገሏል፣ እኔንም ይገለኛል አላት። ነገር ግን ምን ማድረግ እንዳለብህ እኔ ያሳያለሁ፣ ይህንን ያዝ ያልኩ በምክንያት ነው ብሎ ያንን የያዘውን ሐሞትና ጉበት ይነግረዋል። ይህንን ትይዛለህ፣ ከእሷ ጋር ከሆንክ በኋላ እጣኑን አድርገ ታጤሰዋለህ፣ ያ አጋንንት ይወጣል ብሎ ይነግረዋል ማለት ነው። ከዚህ በኋላ ያው ከገቡ በኋላ ያልከኝን እንዴት ላድርግ ሲል አባቷ ሲነጋገሩ ቅዱስ ሩፋኤልና ጦቢያ ሲነጋገሩ ነገሩ ገብቶት ይላል ልጁን ሊሰጠው ወደደ ነው የሚለው። ከዚህ በኋላ ወደ ሳራ ያቀርባታል። ሳራም በደስታ ትቀበላለች ማለት ነው። ያው ለብዙ ዘመን ባል በማጣት ተቸግራ ነበረና ወስደው አስገብተው ጫጉላን ሲዘጉበት ቅዱስ ሩፋኤል የነገረውን ጦቢያ ምን አድርጋል? በዚያ ሐሞቱን ጉበቱን እጣኑን አድርጎ ባጤሰ ጊዜ ምን ታደርጋለህ? ያንን አጢሰ መጀመሪያ ትዳራችሁ እንዲሰምር ተንበርካችሁ ጸሎት ታደርሳላችሁ ብሎ አዞት ነበረ። ያንን እንዳደረገ እናያለን። ገብተው በመጀመሪያ ትዳራችን እንዲባረክ ቀጣይና በበረከት እንድንኖር ተንበርክከን መጀመሪያ ጸሎት ማድረስ አለብን ይላታል። ያንን ጉበቱን ሐሞቱን አድርጎ እጣኑን አድርጎ አጢሶ ጸሎት ባደረገ ጊዜ ያ ተቆራኝቷቸው የነበረው አስማንዲዮስ የተባለው አጋንንት ከነሱ ለቆ እንደሄደ እናያለን። ይኸውም በመላኩ በቅዱስ ሩፋኤል አማላጅነት በሰይፉ ቀጥቶት እንዳሳደደው እናያለን ማለት ነው። በማግስቱ ሊመጣ ብሎ አልቻለም ነው የሚለው። ከዚህ በኋላ እንግዲህ ያ አጋንንት ርቆ እነሱም በሕይወት እንደቆዩና ከ14 ቀን በኋላ ንብረትን ሀብትን አስይዞ በብዙ ግመሎች ንብረትን አስጭኖ ሚስቱን ይዞ መንገድ እንደቀጠሉ እናያለን። ታዲያ የጦቢያ አባትና እናት ተጨነቁ ነው የሚለው። ምን ሆኖ ነው ልጃችን የቀረው? ምን ቢገጠመው ነው ይህን ሁሉ ጊዜ የቀረው ብለው እያዘኑ እየተጨነቁ ሳለ ጦቢያ ሚስቱን ንብረቱን ይዞ አዛሪያስ ካለው ከቅዱስ ሩፋኤል ጋር ሆነው ሲመጡ በተሰማ ጊዜ እናቱም ወጥታ ልትቀበል ተነሳች። ጦቢት ይህንን በሰማ ጊዜ እጅግ ተደስቶ ዓይኑ ለ58 ዓመት ሙሉ ማየት አይችልም ነበረ። ሰባተኛውን ማድረግ የምናነሳው እንዳውም ከሳቴ ዕውራን ይለዋል። ይኸውም ምንድን ነው? ዓይነ ስውርን የሚያበራ ማለት ነው። ታዲያ ለ58 ዓመት ሙሉ ዓይነ ስውር ነበረ ጦቢት ማለት ነው። ይኸው ምንድን ነው የሚለው? እንደዚህ መልካምን ስራ ሰርቶ መጥቶ ከአንድ ክትክታ ዛፍ ስር ደገፍ ብሎ በምሽት አንዲት ወፍ ያ ኩስ አይኑ ላይ ጠብ ቢል ዓይኑ እንደታወረና እንደጠፋ ነው የሚነግረን ታሪኩ። ታዲያ ከዚያን ጊዜ ጀምሮ ዓይኑ ማየት አይችልም ነበረ። ወደ ከተማው በገባና ታሪኩን በሰማ ጊዜ እጅግ ተደስቶ ልጄ ብሎ ሊቀበለው ወደሱ ሲሮጥ አደናቅፎት ይወድቃል። በዚያን ጊዜ አባቱን ጦቢያ አንስቶት ቅዱስ ሩፋኤል የሰጠውን ያንን ሐሞቱና ጉበቱን ከአሳ ሆድ ውስጥ ያወጣውን ዓይኑን ቢቀባው ለ58 ዓመት የታወረውን ዓይኑ እንደበራለት እናያለን። ይኸውም በቅዱስ ሩፋኤል አማላጅነት ነው ማለት ነው። ከዚህ በኋላ ይህንን የተደረገውን ታምር የምናየው በተለይ የሚነገረው በዚህ በጳጉሜ 3 ነው ማለት ነው። ይህንን ስላደረገላቸው ነገር ሁሉ እንዲያመሰግኑትና እንዲከፍሉት ይጠይቃቸዋል፣ ይጠይቁታል ቅዱስ ሩፋኤልን ማለት ነው። ከዚህ በኋላ የሚለውን ታሪክ እናነባለን። ቅዱስ ሩፋኤል የተናገረውን ማለት ነው። እኔ ነው የሚለው ቅዱስ ሩፋኤል ራሱን ሲገልጥላቸው ማለት ነው። የእግዚአብሔር ድንቅ ስራ ተሰውሮ ይቀር ዘንድ አይገባምና ሚስጥርን ልገልጥላችሁ ይገባኛል። እኔ ፍጥረቴ መልአክ ነው፣ ስሜም ከከበሩ ከሰባቱ ሊቃነ መላእክት አንዱ ሩፋኤል ነኝ ይላቸዋል። በዚህ ጊዜ ደንግጠው በግንባራቸው ተደፍተው ወድቀው ለቅዱስ ሩፋኤል የጸጋ ስግደትን እንደሰገዱለት እናያለን ማለት ነው። ስለዚህም ቅዱስ ሩፋኤል በእነዚህ ሰባቱን ነገር ከሰዓት አኳያ ነው እኔም አጠር አድርጌ የዘገብኩት ወንድሜ ኃይለ ሚካኤል። ስለዚህ እነዚህ ሰባቱን ታምራት ያደረገበትን ታስቦ ጳጉሜ 3 ይከበራል ማለት ነው።
ስለ ቅዱስ ሩፋኤል ታሪኩ ብዙ ነው፣ መጨረስም አንችልም። ግን ስለ ቅዱስ ሩፋኤል ክብረ በዓሉን፣ ዓመታዊ ክብረ በዓሉን ይሄን ያክል ካልነው፣ እንደ አጋጣሚ ሆኖ መምህራችን መምህር ኃይለ ገብርኤል በሩፋኤል ቤተ መቅደስ ውስጥ አገልጋይ ሆኖ ቆይቷል። እኔም የተወለድኩበት አካባቢ ላይ ያስታውሳሉ መምህር፣ አብሬን ሄደን እንኳን አንድ ጊዜ ቦታውን አይተን ነበር እና እኔም ያደግኩበት አካባቢ እንደ አጋጣሚ ሆኖ ቅዱስ ሩፋኤል እና ቅዱስ ሚካኤል ነበረ። በጣም ደስ ይላል። በትንሹ ይሄን ያህል ካልነው መምህር፣ በተጨማሪ ዛሬ ቤተክርስቲያናችን ወይ ደግሞ ሊቃውንት አባቶች ምን ብሎ ይሰይማሉ? ዛሬ የሰማይ መከፈት ብሎ ያስተምራሉ። ጳጉሜ እንግዲህ ብዙ ምስጢር አላትና ሰማይ መከፈት ማለት ሰማይ እንዴት ይከፈታል? ይሄስ በምን ያህል እስቲ ለዚህ ህዝበ ክርስቲያን በደንብ።
መልካም፣ እንግዲህ የሰማይ መከፈትን ወይም ርኅወተ ሰማይን ከማየታችን በፊት በዚህ ማስተላለፍ የምፈልገው ትዳርን ባርኮላቸው ረጅም ዘመን በሰላም በበረከት እንደኖሩ የምናየው በቅዱስ ሩፋኤል አማላጅነት ነው። በአሁኑ ሰዓትም ብዙዎቹ እየተሰቃዩ ያሉበት መንፈስ ቢኖር ይሄ አስማንዲዮስ የተባለ አጋንንት ነው። ሩካቤ እንዳይጣጣም፣ ሚስቱን ትቶ ወደ ሌላ ቦታ እንዲሄድ፣ እሱን ትታ ሌላ ቦታ እንድትሄድ የሚያደርግ ይሄ አጋንንት ዛሬም ድረስ የሰው ልጅን የሚያሰቃይ ያለና ቢቻል ቢቻል በዚህ መንፈስ ያለው በመንፈስ ዝለት ከመውደቅ በርትተው የቅዱስ ሩፋኤልን ወደ ንስሐ አባቶቻቸው ጋር በመሄድ የቅዱስ ሩፋኤልን ድርሳን እየተደገመላቸው ቢጠመቁ ይህ ክፉ አጋንንት ከነሱ ይርቃል። በዚህ ስቃይና በሽታ ያሉ ሁሉ ተቆራኝቷቸው ያለው አጋንንት ይጠፋል ማለት ነው። ስለዚህ በትዳራቸው አዝነውና ተስፋ ቆርጦ ያሉ በቅዱስ ሩፋኤል በእርግጠኝነት ይሄ ነገር እንደሚወገድ እናምናለንና በእርግጠኝነት ይህንን ቪዲዮ እስከ መጨረሻው ፕሮግራሙን ከተከታተሉ ይጠቀሙበታል ለማለት ነው። ካደረጉም የዓመቱ ዕለት ግን ምስክርነት የሚሰጡ እንደሚሆኑ ቅንጣት አልጠራጠርም ማለት ነው። ይህንን እንዲያደርጉ መልእክቴን ለማስተላለፍ ያክል ነው። ሌላው የሰማይ መከፈት ጳጉሜ 3 ርኅወተ ሰማይ ይባላል። የሰማይ መከፈት ማለት ነው። ይህንን ስናይ በዚህን ቀን በልዩ ሁኔታ ሰማያት ይከፈታሉ። ሰባቱ ሰማያት ይከፈታሉ። ለሰው ልጅ ከመሐሪው ከአምላካችን ከእግዚአብሔር ምሕረት የሚወርድበት ነው። የሰማይ መከፈትን ስናነሳ የለመነው ልመና፣ የጸለይነው ጸሎት በሙሉ የሚያርግባት ዕለት ናት እቺ ቀን ማለት ነው። ይህንን ስንል የሰማይ መከፈት ስንል በሰማይ መከፈትና መዘጋት ኖሮበት አይደለም። ነገር ግን ነው የሚለው ቅዱሳን መላእክት የሰው ልጆችን ጸሎትና ልመና ያለ ከልካይ ወደ እግዚአብሔር የሚያሳርጉበት ቀን ነው። የኃጥኡም የጻድቁም የሁሉም ልመና እግዚአብሔር የሚታረቅባት ምድርን የሚጎበኝባት ቀን ናት ማለት ነው። ከሌሎች ሁሉ ለየት ያለች ቀን ናት ማለት ነው። ስለዚህ ቅዱሳን መላእክት የሰው ልጅን ልመና ወደ እግዚአብሔር የሚያደርሱበት፣ ወደ ቅድመ እግዚአብሔር የሚያሳርጉበት፣ እግዚአብሔርም በምሕረት የሚጎበኝባት ዕለት የተለየች የበረከት ቀን ናት ይቺ ቀን ማለት ነው። ስለዚህ የሰማይ መከፈት እንለዋለን ማለት ነው። እንዲሁም መልአኩ ቅዱስ ሩፋኤል የዓመቱን የጸሎት መዝገብ የሚከፍትበት ቀን ስለሆነ የሰማይ መከፈት እንለዋለን ማለት ነው። ነገር ግን ሁልጊዜም በንስሐ ጸንቶ በቅድስና እየኖረ የሚጸልየው ሰው ሁልጊዜም ሰማይ እንደተከፈተለት ነው። ምክንያቱም ሁልጊዜ አንተ በንጽህና በጾም በጸሎት በንስሐ የምትኖር ከሆነ ሁልጊዜም ለአንተ የሰማይ የተከፈተ ነው። ነገር ግን ነው የሚለው፣ ነገር ግን ከሌሎች ወራት ወርሃ ጳጉሜ የሰማይ ደጅ የተከፈተበት ነው ስንል በዚህን ቀን መልአኩ ቅዱስ ሩፋኤል መዝገቡን ጸሎት የሚከፍትበት ነው በዚህ ቀን ማለት ነው። ስለዚህ የሕዝቡን ጸሎት የሚያርግበት እንዲሁም ሊቃውንት ቤተ ክርስቲያን በዚህ ቀን ከሰማይ ምሕረትን የሚወርድባት ቀን ናት ብለው የሰማይ መከፈትን በሰፊው የሚነገርበት ዕለት ናት ማለት ነው። እንግዲህ በ2017 ዘንድሮ ጳጉሜ 2 ባሳለፍነው ዓለም በሙሉ ይከታተለው እንደነበረ እንዳየነው የሰማይ ላይ ያለችው ጨረቃ ደም ለብሳ የምናይባት ማለት ነው። እንግዲህ እነዚህን ክስተቶች እንግዲህ ሊቃውንት ቤተክርስቲያን የአቡሻር መምህራን ይህንን አስቀድመው እንግዲህ አሳይተውናል። እኛም በሚደነቅ ሁኔታ ሳይንስ ያልደረሰበትን ድንቅ ነገሮችን ስንመለከት እያየን ነው። ይህን እንግዲህ እንዳውም ዶክተር ሮዳስ ይህንን የዛሬ 6 ዓመት ነው፣ የዛሬ 4 ዓመት ወር 6 ዓመት ነው ይህንን የተናገሩት ማለት ነው። በዚች ቀን በዚች ዓመተ ምህረት እንዲህ ይሆናል ብለው አስቀድመው ነግረውናል ማለት ነው። ስለዚህ በዚች ዕለት የእግዚአብሔር ምሕረትና ቸርነት ለሰው ልጅ የሚወርድበት ታላቅ ቀን ነው፣ የሰማይ መከፈት ስንል ማለት ነው። እግዚአብሔር ምድሪቷን በበረከት የሚጎበኝባት ቀን ናት። ይሄ ብቻ አይደለም። በጣም የሚያስደንቀው አባቶቻችን ሊቃውንት ቤተክርስቲያን በቅድስት ቤተክርስቲያን ተገኝተው ከሌሊቱ 6 ሰዓት ያስለመዱትን ጸሎት ይጸልያሉ፣ ሌላም ጸሎትን ያደርሳሉ። በጣም የሚያስደንቀው በዛሬው ዕለት 365 ጊዜ አቡነ ዘበሰማያትን አባታችን ሆይ የሚለውን ጸሎትን ያደርሱታል ማለት ነው። በአንዲት ቀን ሌሊት ማለት ነው። ምድሪትን በበረከት እግዚአብሔር እንዲባርከው የሚያደርሱባት ሰዓት ናት ማለት ነው። የሰማይ መከፈት ስንል ማለት ነው። ሌላው ጳጉሜን 3 ስናነሳ ብዙ መንፈሳዊ ክስተቶች በምድራችን ላይ በዚህ ቀን ይከናወናሉ ማለት ነው። ተጨማሪም አጋንንታዊ አሰራሮች ከምድር ላይ የሚጠራረጉባት ቀን ናት ይቺ ቀን ማለት ነው። እሱን የምናየው ስለሆነ ማለት ነው። ብርሃናዊው ታላቁ ኃያሉ ገናናው ሊቀ መላእክት ቅዱስ ሩፋኤል የምድሪቷን ውሃ የውሃ አካላት በሙሉ ባህሩንም፣ ወንዙንም፣ ውቅያኖሱንም ሁሉን በነበልባላዊው መስቀሉ ይባርካቸዋል። ጳጉሜን 3 ማለት ነው። ስለዚህ የሕክምናው ዓለም እንቆቅልሽን የሚፈታም ነው ቅዱስ ሩፋኤል። ይህን ስንል መድኃኒት ያጣው ቁስል የሚድነው በዚህ በቅዱስ ሩፋኤል ጠበል ተጠምቀን ነው። መውለድ ያልቻሉ ዓለም ለዚህ መድኃኒት አጥቶ ከሌሎች እኮ የማህፀን ኪራይ አለ እኮ ታውቃለህ፣ በውጭው በአውሮፓው ማለት ነው። በእኛ ግን በእምነት የጸኑ እኛ ኢትዮጵያውያን ግን እቺን ጳጉሜ ቀን መውለድ ያልቻሉ የቅዱስ ሩፋኤልን ጠበል እቺን አምስቷን ቀን ወይም ደግሞ በ4 ዓመት አንዴ በዘመነ ዮሐንስ ስድስቷን ቀን ይጠመቃሉ፣ በእምነት ይጠመቃሉ፣ ይጠጣሉ። በዚህን ቀን መውለድ ያልቻሉ የደረቀውን ፍሬ ያጣባትን ማህፀን ያረሰርሳል ቅዱስ ሩፋኤል፣ የተባረከ ልጅን ይሰጣል። በተጨማሪ ከፋይተ ማህፀን ብለናልና ማህፀንን የሚከፍት ነው ብለናልና፣ በተጨማሪ ቁስሎች በተለያየ ህመም እየቆሰለ በደዌ የተያዘውን ህመም በሙሉ ይህን ጠበሉን ተጠምቀን እምንድንበት ናት ማለት ነው። ስለዚህ የሰማይ መከፈት እንላለን። ስለዚህ ቅዱስ ሩፋኤል በዚህ ቀን ይከበራል ማለት ነው። በዚህን ቀን የምናነሳቸው የሰማይ መከፈት ስንል እነዚህን አያይዘን ነው የምናየው ማለት ነው።
ሰማይ ሲከፈት በአይናችን የምንመለከት የሚመስለን ሰዎች አለን። ሰማይ ሲከፈት ማለት ቤተ ክርስቲያን በምስጢር ነው የምታስተምረው። መጽሐፍ ቅዱስ የምናገረው በምስጢር ነው።
ሰማይ መከፈት ማለት ከእግዚአብሔር ጋር የምንገናኝበት፣ በንስሐ ሕይወት በንጽህና የምንኖርበት ለማለት መምህራችን በደንብ አስተምሮናል። ቅዱስ ሩፋኤል በዛሬው ቀን በአሳ ሐሞት የጦቢትን ዓይን እንዳዳነ እና የአሳው ጉበት ደግሞ የአስማንዲዮስ የተባለውን አጋንንት ከራጉኤል ልጅ እንደፈወሰው እናያለን። አሁንም አላለቀም። የዛሬዋ ቀን ምስጢራዊ ቀን ዕለተ ምጽአትም ተብላ ትነገራለች። ገና ሌላ ጥያቄ አለን። በሕፃንነታችን ብዙ ነገሮች እንዳሳለፍን ሁላችንም እናውቃለን። መምህራችን ወደ ሶስተኛ ጥያቄ ልውሰዶት። ኢትዮጵያ ብዙ ታላላቅ ገዳማትና አድባራት አላት። በዛ ውስጥ እያንዳንዱ ጸበል ያላቸው ገዳማቶች አሉ። የቅዱስ ሩፋኤል በተለየው ነገር ይታያል። ከዚህ ሁሉ እየተጸበልን ጠበሉን እየተጸበልን እየጠጣን እንቆያለን። የዛሬው ወይ ደግሞ በጳጉሜ 3 የሚከበረው ወይ ደግሞ የቅዱስ ሩፋኤልን ጸበል በተለየ መልኩ እንጸበላለን። በክፍለ ሀገርም ባለው ወንዞች ለተወሰኑ ማይክሮ ሰከንድ እንደሚቆም ይነገራል በአፈ ታሪክ። በልጅነታችን ምናልባት የሚያስታውሱ ከሆነ በሌሊት ተነስተን ወደ ወንዝ እንኳን እንሄዳለን፣ ወንዝ ሲቆም ለማየት። ይሄ የተለየ ምስጢር አለው። እኛ በልጅነታችን ጸበሉን እንጸበል ነበር፣ አሁንም እንጸበላለን። ይሄስ ከምን የተያያዘ ነው? ለየት የሚያደርገው ምንድን ነው? ይሄ በዛሬው ቀን የምንጸበለው።
መልካም፣ እንግዲህ የሰማይ መከፈትን ጋር ተያይዞ እንግዲህ ደግሞ ለምን እንጠመቃለን የሚለው ጥያቄን ስናይ የሰማይ መከፈትን እንግዲህ ቅዱሳን ብርሃናውያን መላእክቶች ካልሆኑ በስተቀር አጋንንት ሊቀርቡት የማይችል ብርሃን አምድ የሚዘረጋበት ለሰው ልጆች ምሕረት የሚወርድበት ቀን ነው። እንደዚሁ ይሄንን ስርዓት በማወቅ እንግዲህ ቀደምት አባቶቻችንም በሌሊት 6 ሰዓት ተነስተው የሚሄዱ ፏፏቴዎች፣ በተለይ ትላልቅ ፏፏቴ የሚወርድበት ቦታ ላይ በመሄድ ይህንን ታምር ይመለከቱ ነበረ። ለተወሰኑ ሰዓታቶች የሰማይ በሚከፈት ጊዜ ወንዞች የሚወርዱት ማለት ነው ለተወሰኑ ጊዜ ባለበት ይቆማል። ይህንንም ለተወሰነ እንግዲህ እንደሚቆሙ ታሪክ ይነገራል ማለት ነው። ይህንንም ከሌሊቱ በመነሳት ወደዚያ ይኬዳል። በእኛ ደግሞ በተለይ እዚህ በከተማው ከሌሊቱ እንግዲህ 9 ሰዓትም 10 ሰዓትም ጀምሮ እንግዲህ ህዝብ ይጠመቃል እና ጠዋት ነው ማታ ነው የምንጠመቀው ይላል ብዙ ጊዜ እና ይህን ታምር ለማየት በሌሊት ይጓዙ እንደነበር እናያለን። በመሰረቱ ይህንን ስናነሳ አሁን ባለንበት ትውልድ ላይ ዘመናዊነትና ሳይንስ አይምሯችንን ቀይሮት እነዚህን ታላላቅ ታምራት እንዳናውቅ አድርጎናል። አባቶቻችን ቀደምት አባቶቻችን ግን ሰማይ ሲከፈተን ይመለከታሉ። በተጨማሪ ደግሞ ባህሮች ውቅያ የሚወርደው ፏፏቴ ለተወሰነ ባለበት ሆኖ ሲቆም ይታይ ነበረ ማለት ነው። ታዲያ በዚህ ጋር ተያይዞ ጳጉሜን ከሌሎች ለየት ባለ መልኩ ለምን እንጠመቃለን ስንል በዚህን ቀን በልጅነታችን ጳጉሜ 3 ሲመጣ ቅዱስ ሩፋኤል በእኛ ላይ የምናነሳው ታሪክ አለ ማለት ነው። ሁላችንም ጳጉሜ 3 ጠዋትም ሊሆን ይችላል፣ ከሰዓትም ማታም ሊሆን ይችላል፣ ይዘንባል። በዚህን ቀን ሁላችንም ወጥተን ሩፋኤል አሳድገኝ አሳድገኝ እያልን እንጠመቃለን፣ ይህንን ጠበል ማለት ነው። ታዲያ በዚህ በጳጉሜ 3 በዘነበ ውሃ በመጠመቃችን ብዙ ነገሮችን እናገኛለን። አንደኛ በዚህን ቀን በተለየ መልኩ ስንጠመቅ የምናገኘው በረከቶችን ስናያይዝ በጳጉሜ 3 የምንጠመቀው ከቅዱስ ሩፋኤል ጋር ታሪክ ጋር ተያይዞ ነው። ይህንን ጥምቀት የምናደርገው በዚህ ቀን ቅዱስ ሩፋኤል ወንዞችን፣ ውቅያኖሶችን፣ ባህሮችን ሁሉንም በበትረ መስቀሉ ይባርካቸዋል። ስለዚህ በዚህን ቀን የቻለ በቤተ ክርስቲያን ሄዶ ይጠመቃል፣ የቅዱስ ሩፋኤል ያለበት ቦታ ላይ። ካልሆነም ባለበት አጥቢያ ቤተ ክርስቲያን ሄዶ ይጠመቃል። ካልቻለ ደግሞ ወደ ወንዝ ወደ ኩሬ ሄዶ ይጠመቃል። በአጠቃላይ በዚህ ቀን የዘነበው ዝናብ በሙሉ ጠበል ስለሆነ ማለት ነው የተባረከ ነው። ታዲያ ከዚህ ጋር ተያይዞ መሄድ እንኳን የማይችል ሰው በቤቱ በዚህን ቀን የዘነበውን ውሃ ቀርቶ ይጠመቅበታል ማለት ነው። በዚህን ጊዜ በላዩ ላይ የነበረው ሕመምና ደዌ ከላዩ ላይ ይርቃል፣ ይፈወሳል፣ ይድናል ማለት ነው። በመሰረቱ በዚህን ቀን ነበረ ለ7 ዓመት ሙሉ የትዕግስት አባትና ምሳሌ የሆነው ጻድቁ ኢዮብ ለ7 ዓመት በሙሉ ሲሰቃይ የነበረው ሕመሙ ተፈውሶ የዳነበት በዚች ቀን ተጠምቆ ነው። በዚች በጳጉሜ 3 ማለት ነው። ስለዚህም ይሄንን እያሰብን ንዕማን የዳነው በዚች ቀን ነው ማለት ነው። ይሄንን እያሰብን እንጠመቃለን ማለት ነው። መድኃኒት እንደሆነ እናያለን። በዚህን ቀን በተለይ በከተማ አይታወቅም ብዙም ማለት ነው። በገጠር ግን በክፍለ ሀገር ስትሄድ የምታያቸው ነገሮች አሉ። የሩፋኤል ቀን ሲገባ ዝናቡ ሲዘንብ ጠብቀው ይቀዱታል። ይቀዱና ያንን ጠበሉን ውሃውን በቤታቸው ይረጩታል። ሲረጩ በቤታቸው የነበረ ሰላቢ ይወገዳል። የቀረውን ደግሞ ማብኪያቸውን በዋቃቸውን ሁሉ ይረጫሉ። እህሉንም በዚያ ውሃ ያቦኩበታል ማለት ነው። ይህንን የምታየው እንግዲህ እናቶቻችን አባቶቻችን ትልቅ እምነት እንዳላቸው ነው የምናየው ማለት ነው። እኔ እንዳውም አንድ ታሪክ አስታውሳለሁ። በቤተ ክርስቲያን እናቶች አባቶች አስቀድሰው ምርቃት ሲደረግ ቡራኬ ሲሰጥ ነጠላቸውን ይዘረጉና እንዲያደርገው ይይዛሉ። ከዚያን ያ ሁሉ ምርቃት ካለቀ በኋላ ወዲያው መልሰው ያስሩታል። እምነት ነው ይሄ። ያመጡትና ያሰሩትን ነጠላ አምጥተው ፈተው ቤታቸው ውስጥ ያራግፉታል። እንደ እምነት ይሆናል። ያ በረከትን ይዘ የመጣው በእምነት ነው ማለት ነው። ለዚያም ነው ሳያዩ የሚያምኑ ብፁዓን ናቸው ነው ያለው አይደል? ይህም የተነገረልን ለእኛ ነው፣ ለኢትዮጵያውያን ማለት ነው። እስከዚህ ድረስ የደረሱ ናቸው አባቶቻችን ማለት ነው። ዝናብ ሲረቅባቸው ጸልየው ዝናብ እንዲዘንብ ያደርጋሉ። በረድ እንዳይመጣ በረድ ጥሎ እህል እንዳበላሽ ይጸልያሉ። በሁሉ የፈለጉትን ጠይቀው ያገኙ ነበር አባቶቻችን ማለት ነው። ስለዚህም በዚህን ቀን በእምነት ምን ያደርጋሉ ማለት ነው? ይህንን ያደርጋሉ። እቤታቸው ውስጥ ጠበሉን ሲረጩት እቤታቸው ውስጥ የነበረ ሰላቢ በቅዱስ ሩፋኤል ጠበል ይወገዳል ማለት ነው። ሰዳዴ አጋንንትን የሚያሳድድ ነው ብለናልና ማለት ነው። ስለዚህም በዚህ ቀን አባቶቻችን እናቶቻችን መጻሕፍትን እንደሚያውቁ የምታውቀው በዮሐንስ ወንጌል ምዕራፍ 5 ቁጥር 4 ጀምረን ስናይ ቤተሳይዳ በምትባለው መጠመቂያይቷ ቦታ ላይ በ40 በ40 ቀን እየወረደ መልአኩ መጠመቂያይቱን ይባርካት ነበረ። በዚያ ጊዜ የመልአኩን መውረድ ለማሳወቅ መጠመቂያይቷ ምን ትል ነበር? ትናወጥ ነበረ ነው የሚለው ማለት ነው። ማለት ይባርከው ነበረ ማለት ነው። ልክ እንደዚሁ ቅዱስ ሩፋኤል በዚህ በጳጉሜ 3 ይባርካታል ማለት ነው። በተለየ መልኩ ነው። ቅዱሳን መላእክት በሙሉ ይባርኩታል። ግን በዚህን ቀን እንደሚባርከው በዚህን ቀንም ይባርክ ነበረ። ያ የተባረከው ላይ ቀድሞ የገባ ከማንኛውም ሕመም ይድንና ይፈወስ ነበር ማለት ነው። ያም ቅዱስ ሩፋኤል እንደሆነ እናያለን ማለት ነው። ስለዚህ ይህንን በማወቅም በዚህ ቀን ታዲያ እናቶች ውሃውን ቀድተው በዚህን ቀን የዘነበውን ማለት ነው በቤታቸው በዕቃ በማስቀረትና በመያዝ ቤታቸውን ሲረጩት የሰላቢ መንፈስ ይርቃል ከቤታቸው። ይህ ሰላቢ መንፈስ ምንድን ነው ካልከኝ የሰራኸው እንዳይበረክት ማድረግ ነው። ማለትም ለወር ያዘጋጀኸው ሳምንት እንዳይቆይ ያደርገዋል። ለዓመት ያዘጋጀኸው ደግሞ 3 ወር 2 ወር እንዳይቆይ ያደርገዋል ማለት ነው። በአጠቃላይ በረከትን የሚያሳጣ መንፈስ ነው ይሄ ሰላቢ መንፈስ። ስለዚህ ያ ጠበል ሲረጭ ያ መንፈስ ይወገድና ቤት በበረከት ይሞላል ማለት ነው። ይሄ ትልቅ እምነት ስለሆነ እናቶቻችን አባቶቻችን ተጠቅመውበታል ማለት ነው። ስለዚህም በዚህን ቀን ይህንን በማድረግ እህሉንም በዚህ ውሃ በማብካት በረከት ሲያገኙበት እናያለን ማለት ነው። በመሰረቱ በዚህ ቀን ተከትሎ ሰይጣን ይሄንን ጳጉሜ ጋር ቀጥሎ የምናገኘው ርዕሰ አውደ ዓመት ነው አይደለ? ይሄን ተከትሎ መናፍስቶች በሰፊው የሰው ልጅን የሚፈታተኑበት ዘመን ነው ማለት ነው። ከዚህ የተለየ ለምን እንጠመቃለን ስንል ሌላው በተጨማሪ በዚህን ቀን የተለያየ ቁስልና ደዌ ሕመም ያለበት ሰው በዚህ ጠበል ተጠምቆ ስለሚድን ነው።
የቅዱስ ሩፋኤል ለምን በሰው ቁስል ላይ የተሾመ መልአክ ስለሚለው ይህን ቀን ጠብቀው የተጠመቁ ይድናሉ። ሶስተኛ መውለድ ያልቻሉ መካኖች በዚህን ቀን ተጠምቀው ጠበሉን ጠጥተው ከተለያየ ሕመም ይድናሉ። የሰው ልጅ ሳያውቀው በሆዱ የገባው የተለያየ አራዊት የሰራ በሆዱ ላይ ያለው በሙሉ በዚህ ቀን ተጠምቆ ሁሉ ነገሩ ውልቅልቅ ብሎ በሰላም በጤንነት የሚኖርበት ስለሆነ ይችን ቀን በጉጉት ትጠበቃለች ማለት ነው። ሕፃንም ሆነን በልጅነታችን ሩፋኤል አሳድገን እያልን እንጠመቃለን ማለት ነው። ታዲያ ሌላው የመጨረሻው የማነሳልህ ከዚህ ጋር ተያይዞ እንግዲህ ርዕሰ አውደ ዓመትንም ታኮ ይመጣል ይሄ መንፈስ ማለት ነው። ይሄ አጋንንት ምንድን ነው? ብዙ ጊዜ ጳጉሜን ከመጠመቅ እንዲህ አድርጎ ከመዘጋጀት ይልቅ፣ በልዩ ሁኔታ በሱባኤ ከመዘጋጀት ይልቅ ምን ያደርጋሉ? ደም ያፈሳሉ ማለት ነው። ይሄ መልክ አለው። አጋንንት በመሰረቱ ይኸውልህ የዶሮ ስያይ ሲታረድ ገብስማ፣ ልበወርቅ እንደዚህ እየተባለ ለአጋንንት የሚሰዋውን ራሱ መልክ ይመርጣል። በዚህን ቀን ይህ አይነቱን ዶሮ እረዱልኝ ይላል ማለት ነው። ከፋሽን ጋር ስትሄድ በዚህን ቀን ይሄን ልብስ ልበሱልኝ ይላል ማለት ነው። ስለዚህ ልብስ ይመርጣል፣ መልክ ይመርጣል፣ color ይመርጣል ማለት ነው። ታዲያ ከዚህ ጋር ተያይዞ አጋንንቱ እንዲሰዋለት ያደርጋል በዚህን ቀን ማለት ነው። ደም ይፈስና ለአድባሩ ለቆሌው ተብሎ ለዛሩ ደም ይፈሳል። በዚህ ጊዜ የሩፋኤልን ጠበል ከመጠመቅ ይልቅ በደም ይህንን ዓመት አዲሱን ዓመት የምትቀበለው ከሆነ በደም የተዋረሰን አጋንንት ነገ ዘመኑን በሙሉ በስኬት ልትጨርሶ አትችልም። በጸበል ማስለቀቅ አትችልም፣ በኋላ ከተዋረሰ ማለት ነው። በዚህ የቅዱስ ሩፋኤል ዕለት በወረደው በዘነበው በፈሰሰው ጠበሉ ግን ተጠምቀ ከዚህ ቁራኝነት መውጣት ይገባሃል ማለት ነው። እንግዲህ የቅዱስ ሩፋኤልን ጠበል ከመጠመቅ ይልቅ ይህንን ዘመን ጥሩ ያደርግልናል ብለው ደም ያፈሳሉ። ያንንም ደም አጋንንቱ ከልጆች ቤት ካለው ጋር ሁሉ ይቆራኛል ማለት ነው። ታዲያ በደም የተቆራኘ አጋንንት አብሮ ቀጣዩን ዓመት ይዘልቃል ከአንተ ጋር ማለት ነው። ክፉ ሲያሰራ እንደቆየ ንስሐ እንዳትገባ እንዳትቆርብ ያደረገ መንፈስ አብሮ ዘልቆ ያንንም ዓመት በሙሉ ያጨልምባል ማለት ነው። ነገር ግን በዚች የቅዱስ ሩፋኤል ዕለት ተጠምቀ ይሄንን አጋንንት ማራቅ ይቻላል ማለት ነው። በዚች ቀን በአጠቃላይ ስትጠመቅ አብሮ የነበረው እርኩሳት መናፍስት ከአንተ ይርቃሉ። ክፉ ሲያሰራ የነበረ አጋንንት እዚህ ላይ ይገታል ማለት ነው። አዲሱን ዓመት አንተ ጋር አብሮ ሊሻገር አይችልም ማለት ነው። በሰላም በፍቅር መልካም በመስራት በቤተ ክርስቲያን በመገኘት በመቁረብ መልካም ስራን በመስራት ዘመኑን በስኬት እንድታሳልፈው ያደርጋል። ይህን ጋር ተያይዞ በተለየ ሁኔታ እንጠመቃለን ማለት ነው። በጥቂቱ ሚስጥሩ ይሄ ነው የቅዱስ ሩፋኤል።
እንዳያችሁት ነው፣ እንደሰማችሁት ነው። የሰማነውን በልቦናችን ያሳድርብን እንላለን። እንግዲህ መምህራችን እስካሁን ሲያስተላልፉልን የነበረው ስለ ቅዱስ ሩፋኤል፣ ስለ ሰማይ መከፈትና ዕለተ ጳጉሜን ጳጉሜ 3ን ለምን እንጠመቃለን የሚለውን አጠር አድርጎ ነግሮናል። ውድ ኦርቶዶክሳውያን፣ እኛም በዚህ አጋጣሚ የምናስተላልፍላችሁ በዛሬ ቀን ባለትዳሮች ትዳራቸውን የሚያጡበትን ምስጢር አግኝቷል፣ እንዳገኙም ተስፋ እናደርጋለን። እንዲሁም የሕፃንነታችን ትውስታ እንዳመጣንባችሁም በዚህ አጋጣሚ እያሰብን ስትከታተሉ የነበረው መርሃ ግብር ይህን ይመስላል። ሚዲያው ከራዲዮን ኦርቶዶክስ መንፈሳዊ ሚዲያ ነው። አዲሱን ዓመት በአዲስ መርሃ ግብር እስክንገናኝ ድረስ እስከዛው ቸር እንሰንብት።